ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የያዝነው ርዕስ አዛን የሚል ነው። ሰባተኛ አዚክሩ ዒንደል አዛን፣ አዛን ሲባል የሚባሉ ዚክሮች ምን ይመስላል የሚለውን እናያለን። ዩስተሐቡ ይወደዳል፣ ሊመን የስመዕ አልሙአዚነ አዛን የሚያደርገውን ሰው ለሚሰማ ይወደድለታል። አን የልተዚመ ዚክረ አልአቲ የሚከተሉትን አዝካሮች ሊል ይወደድለታል። አንደኛ የቁሉ ሚስለ ማ የቁሉ ልሙአዚን ሙአዚኑ የሚለውን አምሳያ ይላል። ኢላ ፊል ሐይዓለተይኒ በሁለት ሐይዓላዎች ሲቀር፣ ፈኢነሁ የቁሉ ዓቂበ ኩል ከሊመቲን እያንዳንዷ ቃላት ለጠቅ አድርጎ በሁለት ሐይዓላዎች ላይ ይህንን ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። ሐያ ዐለ ሰላህ ሐያ ዐለ ልፈላህ በሚልበት ጊዜ ሙአዚኑ ላ ሐውለ ብልሃት የለም፣ ወላ ቁወተ አቅምም የለም፣ ኢላ ቢላህ በአላህ እንጂ የሚለውን ከእያንዳንዱ ቃላት ለጥቆ ይሄንን ይላል ነው። فعن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال ነቢዩ ብለዋል፣ إذا سمعتم النداء ጥሪን በሰማችሁ ጊዜ فقولوا በሉ مثل ما يقول المؤذن አዛን አድራጊው የሚለውን አምሳያ በሉ ብለዋል። رواه الجماعة። وعن عمر أن النبي صلى الله عليه وسلم قال ከዑመር ተይዞ إذا قال المؤذن ሙአዚኑ ያለ ጊዜና الله أكبر الله أكبر ሲል فقال أحدكم አንዳችሁ አለ الله أكبر الله أكبر ثم قال أشهد أن لا إله إلا الله ሲል ሙአዚኑ قال ሰሚው ሰው أشهد أن لا إله إلا الله ያንኑ ደግሞ ካለ ثم قال أشهد أن محمدا رسول الله ሲል قال أشهد أن محمدا رسول الله ካለ አሁንም የሚሰማው ثم قال حي على الصلاة ወደ ሰላት ኑ ቶሎ ሲል قال لا حول ብልሃት የለንም ኸይርን ለመስራት ወላ ቁወት አቅምም የለንም ከመጥፎ ነገር ለመከልከል ኢላ ቢላህ በአላህ ግዛኝ ቢሆን እንጂ የሚለውን ካለ ثم قال ከዛም አለ حي على الفلاح አለ ሙአዚኑ قال لا حول ولا قوة إلا بالله ካለ ሰሚው ثم قال الله أكبر الله أكبر ሲል ሙአዚኑ قال الله أكبر الله أكبر ካለ ሰሚው ثم قال لا إله إلا الله ሲል አሁንም لا إله إلا الله ካለ من قلبه ከልቡ አምኖበት دخل الجنة ጀነትን ይገባል አሉ። رواه مسلم وأبو داود። قال النووي ኢማሙ ነወዊ አሉ قال أصحابنا የእኛ ባልደረቦች አሉ وإنما استحب للمتابع ለሚከታተለው ሰው የተወደደለት أن يقول مثل المؤذن في غير الحيعلتين ከሁለት ሐይዓላዎች ውጭ ሙአዚኑ የሚለውን አምሳያ እንዲል የተወደደለትማ ليدل على رضاه به እሱን እንደወደደ ስለሚያመላክት ነው። ያ ሙአዚኑ የሚለውን ነገር እኔም ወድጃለሁኝ የሚል ማመላከቻነት ስላለው ነው። ወሙዋፈቀተሁ መግጠሙንም على ذلك በዚህ ሙአዚኑ በሚለው ነገር ላይ እኔም እሱን መስክሬያለሁኝ ብሎ ስለሚያረጋግጥ ነው እሱ ያለውን የሚደግመው አሉ ሰዎች ትንታኔ ሲሰጡ። አመ الحيዓላ حي على الصلاة حي على الفلاح የሚሉትማ ሁለቶቹ phrase ኦች فدعاء إلى الصلاة ወደ ሶላህ ጥሪ ነው የሚያደርጉት። وهذا ይሄ ደግሞ لا يليق بغير المؤذن ከሙአዚን ውጭ ላለ ሰው ተገቢ አይደለም ያንኑ ማለትና በምትኩ فاستحب للمتابع ለሚከታተለው ሰው ለሰሚው ሰው ተወደደለት ذكر آخر ሌላ ዚክር እንዲል ተወደደለት። فكان لا حول ولا قوة إلا بالله ያንም ዚክር لا حول ولا قوة إلا بالله የሚለው ሆነ ነው። لأنه ለምን ቢባል تفويض محض ጥርት ያለ ማስጠጋት ነው። إلى الله تعالى ሁለ ነገሩን አቅምም ብልሃትም የለም በአላህ ቢሆን እንጂ የሚለውን ወደ አላህ ማስጠጋት ስላለበት ነው። وثبت في الصحيحين عن أبي موسى الأشعري أن رسول الله صلى الله عليه وسلم قال رسول ማለታቸው በቡኻሪና ሙስሊም ተረጋግጧል። لا حول ولا قوة إلا بالله كنز لا حول ولا قوة إلا بالله የሚለው ዚክር كنز ድልብ ነው። من كنوز الجنة ከጀነት ድልቦች መካከል ድልብ ነው ማለታቸው ተረጋግጧል። ይሄ ትልቅ ዚክር ነው።
قال أصحابنا አሉ። አሁንም ኢማሙ ነወዊ ባልደረቦቻችን አሉ ማለት የኢማሙ አሻፊዒ መዝሀብ ተከታይ ዑለማዎችን ነው። ويستحب ይወደዳል متابعته መከታተሉ لكل سامع ለሚሰማ ሁሉ አዛንን መከታተል ይወደድለታል። من طاهر ውዱእ ላይ ያለም ይሁን፣ ومحدث ውዱእ የፈታም ይሁን፣ وجنب ጀናባም ላይ ያለ ቢሆን፣ وحائض የወር አበባ ላይ ያለችም ሴት ብትሆን፣ وكبير ትልቅም ይሁን፣ وصغير ህፃንም ይሁን አዛን ሲባል ከሰማ መመለሱ ይወደድለታል አዛኑን። لأنه ذكر ዚክር ስለሆነ ነው። وكل هؤلاء እነኚህ ሁሉ من أهل الذكر ከዚክር ባለቤቶች ናቸው። ጀናባም የሆነ ሰው፣ ሐይደኛም ሴት፣ ውዱእ የፈታም ውዱእ ያደረገም በየትኛውም አጋጣሚ ዚክርን ማድረግ ስለሚችሉ ማለት ነው። ويستثنى ፉልቅታ ይወጣል من هذا المصلي ከዚህ ዚክሩን ይመልሱ ሙአዚኑ የሚለውን አይነት ይበሉ ስንል የሚሰግድ ሰው አይልም፣ ያው ሶላት ላይ ስላለ። ومن هو على الخلاء ሽንት ቤትም ላይ ያለ ሰው ሽንት ቤት ላይ ተሆኖ ዚክር ስለማይባል እሱም አይመልስም። والجماع ግንኙነት ላይም ያለ ሰው ባልና ሚስት ግንኙነት ላይ እያሉ አዛን ቢወጣ እሱን አይመልሱም ማለት ነው። فإذا فرغ من الخلاء ከሽንት ቤት ከጨረሰ አዛኑ እየተባለ تابعه ካለበት ከደረሰበት ጀምሮ ይከታተለዋል። فإذا سمعه በሰማው ጊዜ وهو في قراءة ቂራአት ላይ ያለ ቂራአት ቁርአን እየቀራ ሙአዚኑ አዛን ሲያደርግ ቢሰማ፣ أو ذكر ወይንም ሌላ ዚክር ላይ እያለ፣ أو درس ወይንም እያስተማረ፣ أو نحو ذلك የዚህን አምሳያ የተለያዩ ስራዎች ላይ እያለ ወንድሞች ጋር እያወራ አዛን ቢወጣ قطعه ያንን ያለበትን ነገር ያቋርጥና وتابع المؤذن አዛን የሚያደርገውን ሰው ይከተለው ይላሉ። ثم عاد إلى ما كان عليه إن شاء ከዛም ወደ ነበረበት ከፈለገ ተመልሶ ስራውን መቀጠል ይችላል። ምክንያቱም አዛኑ የሚያልፍ ነገር ነው። ያኛው ደግሞ ያለበት ነገር የሚያልፍ ነገር አይደለም። ቁርአንም ከሆነ አያው ላይ አቁሞ አዛኑን ረድ አድርጎ ምላሽ ሰጥቶ ከዛ ወደ ቁርአኑ መመለስ ይችላል። ደርስም ከሆነ ደርሱን መልሶ ወደዛ መሄድ ይችላል። አዛን ግን አንዴ ካለፈ አለፈ ነው ማለት ነው። ስለዚህ ለአዛን priority ይሰጠዋል ነው ሰዓቱ የሱ ስለሆነ። وإن كان في صلاة فرض በግዴታ ሰላት ውስጥ ከሆነ أو نفل ወይንም በሱና ሰላት ውስጥ ከሆነ قال الشافعي ኢማሙ ሻፊዒ አሉ والأصحاب እንዲሁ ባልደረቦቻቸውም لا يتابعه አይከታተለውም ተብሏል። فإذا فرغ منها ከሶላት ከጨረሰ قاله ይለዋል፣ ችግር የለውም ብለዋል። وفي المغني ሙግኒ ውስጥ ደግሞ ሙግኒ المحتاج من دخل المسجد መስጅድን የገባ فسمع المؤذن ሙአዚኑን ከሰማ استحب له انتظاره ሙአዚኑን መጠበቁ ይወደድለታል ليفرغ እስከሚጨርስ ድረስ። ويقول مثل ما يقول ሙአዚኑ የሚለውን እሱም እንዲል ይወደድለታል። جمعا بين الفضيلتين በሁለት ትሩፋቶች መካከል መሰብሰብ ይገኝለት ዘንድ። وإن لم يقل كقوله እሱ የሚለውን ባይልሳ وافتتح الصلاة ሰላት تحية المسجد ን ቆመ فلا بأس ችግር የለውም። ነገር ግን ሶላቱ ይደርስበታል። ስለዚህ ቆም ብሎ ሳይቀመጥ ሙአዚኑ የሚለውን አዛን መልሶ ከዛ تحية المسجد ቢሰግድ ግን የተወደደ ነው ለሱ። نص عليه أحمد ኢማሙ አሕመድ ይህንን በዚሁ መልኩ እንደሚሰራ ግልጽ አድርገዋል። ሁለተኛ أن يصلي على النبي صلى الله عليه وسلم በረሱል ላይ ሰላትን ነጋያን ማውረድ ነው። عقب الأذان ከአዛኑ ነጠቅ አድርጎ بإحدى الصيغ الواردة በተገኙ መንገዶች ባንዱ። ثم يسأل الله له الوسيلة ከዛም ለሳቸው ወሲላን ይለምንላቸዋል። لما رواه عبد الله بن عمرو ዓብዱላህ ብን ዐምር እንዲህ አውርተዋል። أنه እሳቸው سمع رسول الله صلى الله عليه وسلم ረሱልን መስማታቸው يقول ሲሉ إذا سمعتم المؤذن አዛን የሚያደርገውን ሰው ስትሰሙ فقولوا በሉ مثل ما يقول እሱ የሚለውን አምሳያ በሉ። ثم صلوا علي ከዛም በእኔ ላይ ሰላትን አውርዱ። فإنه من صلى علي صلاة አንድን ሰላት ያወረደልኝ صلى الله عليه بها عشرا በዛች ባንዷ 10 ጊዜ አላህ ሰለዋት ያወርድበታል። ثم سلوا الله لي الوسيلة ከዛም ወሲላን ጀነተል ወሲላን ለኔ ለምኑልኝ። فإنها እሷ منزلة في الجنة በጀነት ውስጥ ያለች ደረጃ ነች። لا تنبغي ማትገባ የሆነች፣ إلا لعبد من عباد الله ከአላህ ባሮች ለአንዱ እንጂ ማትገባ የሆነች ነች። وأرجو ከጅላለሁ፣ أن أكون أنا هو እኔ የዛች የወሲላ የጀነተል ወሲላ ባለቤት ልሆን እመኛለሁና ሁሌም ቢሆን ጀነተል ወሲላን ተመኙልኝ አሉ። فمن سأل الله አላህን የጠየቀ፣ لي الوسيلة ለእኔ ጀነተል ወሲላን የጠየቀልኝ፣ حلت له شفاعتي የኔ ሽምግልና በአኼራ ለሱ ተረጋግጣለታለች አሉ። رواه مسلم ኢማሙ ሙስሊም ዘግበውታል። እንግዲህ ጀነተል ወሲላ ጀነተል ፊርደውስ ነው። ትልቁ أعلى الجنة ጀነተል ፊርደውስ ነው። سقفها عرش الرحمن ተብሏል። ከዛ ውስጥ ደግሞ ከፍተኛ ደረጃ ላይ ያለችው ጀነተል ወሲላ ነች ማለት ነው። እሷ ደግሞ ለነብዩ እንጂ ለሌላ ለማንም አትገባም። وعن جابر أن النبي صلى الله عليه وسلم قال: من قال حين يسمع النداء የአዛንን ጥሪ ሲሰማ ያለ ሰው፣ اللهم አላህዬ፣ رب هذه الدعوة التامة የዚች ሙሉ የሆነች ጥሪ ባለቤት የሆንከው፣ والصلاة القائمة የምትቆመዋም ሶላት ባለቤት የሆንከው፣ آت ስጥ፣ محمدا ነቢዩ ሙሐመድን፣ الوسيلة ጀነተል ወሲላን፣ والفضيلة እንዲሁ ጀነተል ፈዲላንም ስጣቸው፣ وابعثه ቀስቅሳቸው፣ مقاما محمودا ምስጉን በሆነ አነሳስም ቀስቅሳቸው፣ الذي وعدته ቃል የገባህላቸው የሆነ ሸፋዓን ሰጣቸዋለሁ ብለህ ቃል የገባህላቸው የሆነን ያን ማዕረግ ስጣቸው ያለ ሰው፣ حلت له شفاعتي የኔ ሽምግልና ለሱ ተረጋገጠችለት يوم القيامة የትንሣኤ ዕለት ብለዋል። رواه البخاري ቡኻሪ ዘግበውታል። ስምንተኛ الدعاء بعد الأذان አዛን ከተባለ በኋላ ምን ይባላል ከዱዓ ቢባል፣ الوقت بين الأذان ከአዛን በኋላ ያለው ጊዜ፣ والإقامة በአዛንና በኢቃማ መካከል ያለው ጊዜ፣ وقت ጊዜ ነው። يرجى قبول الدعاء فيه በሱ ዱዓ ተቀባይነት ይኖረዋል ተብሎ የሚከጀልበት ጊዜ ነው። ስለዚህ فيستحب الإكثار فيه من الدعاء በዚህ ጊዜ ዱዓን ማብዛት ይወደዳል። فعن أنس أن النبي صلى الله عليه وسلم قال: لا يرد الدعاء ዱዓ አይመለስም፣ بين الأذان والإقامة በአዛንና በኢቃማ መካከል የተደረገ ዱዓ አይመለስም ብለዋል። رواه أبو داود والنسائي والترمذي وقال حديث حسن صحيح. وزاد قالوا ማለታቸውን ጨምሯል። ماذا نقول يا رسول الله ታዲያ በአዛንና በኢቃም መካከል ዱዓ ተቀባይነት ካለው ምን ብለን ዱዓ እናድርግ አሏቸው። قال አሉ፣ سلوا الله العفو ምህረትን ጠይቁት አላህን፣ والعافية ጤናንም ጠይቁት፣ في الدنيا والآخرة ስትጠይቁ ታዲያ በዱንያም በአኼራም ነው። በዱንያ ብቻ ጠይቃችሁ አኼራ እንዳዘነጉ፣ አኼራም ብቻ ጠይቃችሁ ዱንያንም እንዳዘነጉ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار እንደሚለው አላህ ማለት ነው። ስለዚህ በዱንያም በአኼራም ሙስሊም እንግዲህ ዱንያንም ይከስባል፣ ነገር ግን አኼራንም አይረሳም። ለአኼራ ይሰራል፣ ዱንያንም አይዘነጋም ማለት ነው። ሁለቱንም at the same time መስራት ይችላል። وعن عبد الله بن عمرو أن رجلا قال አንድ ሰው አለ፣ يا رسول الله አንተ አላህ መልእክተኛ፣ إن المؤذنين ሙአዚኖቹ እኮ يفضلوننا እኛን እየበለጡን ነው። فقال رسول الله صلى الله عليه وسلم ረሱል አሉ፣ قل كما يقولون እነሱ የሚሉትን ታዲያ አትልም እንዳሉት፣ فإذا انتهيت በጨረስክ ጊዜ فسل تعط የፈለግከውን ጠይቅ ትሰጠዋለህ አሉኝ አለ። رواه أحمد وأبو داود. وعن سهل بن سعد قال: قال رسول الله صلى الله عليه وسلم: ثنتان ሁለት ነገሮች لا تردان አይመለሱም፣ أو قال ወይም ብሏል ما تردان አይመለሱም ብለዋል። እነማን ናቸው? አንደኛ الدعاء عند النداء አዛን ጥሪ በሚደረግበት ጊዜ የተደረገ ዱዓ ጸሎት ተመላሽነት የለውም። وعند البأس በችግርም ጊዜ የተደረገ ዱዓ ተመላሽነት የለውም። حين يلحم بعضهم بعضا ከፊሉ ከፊሉን ሲገለው ከፊሉ ከፊሉን ሲጨቁነው በዚህ ችግር ሰዓት ላይ የተደረገ ዱዓ ጠብ አትልም አሉ። رواه أبو داود بإسناد صحيح. وعن أم سلمة قالت: علمني رسول الله صلى الله عليه وسلم ረሱል አስተምረውኛል፣ عند أذان المغرب የመግሪብ አዛን በሚደረግበት ጊዜ እንዲህ እንድል አስተምረውኛል።
اللهم አላህዬ፣ إن هذا ይሄ إقبال ليلك የሌሊትህ መምጫ ነው። وإدبار نهارك የቀንህ ጀርባ መስጫ ሰዓት ነው። ቀኑ ሄዷል፣ ሌሊቱም እየገባ ነው። وأصوات دعاتك እንደዚሁ ደግሞ የጥሪዎች ድምፅ እያስተጋባ ነው። فاغفر لي በዚህ ሰዓት ማረኝ ብዬ ዱዓ እንዳደርግ አስተምረውኛል አሉ ኡሙ ሰለማ። ስለዚህ መግሪብ አዛን ከወጣ በኋላ ይህንን ዱዓ ማለቱ አግባብነት አለው ማለትን ያስይዛል ነው። ምንም እንኳን ሐዲሱ ድክመት አለው ቢባልም በተወሰነ መልኩ። ዘጠነኛው الذكر عند الإقامة፣ ኢቃም በሚደረግበት ጊዜ የሚባል ዚክር ምን ይመስላል ቢባል፣ يستحب ይወደዳል፣ لمن يسمع الإقامة ኢቃምን ለሚሰማ ሰው፣ أن يقول ሊል مثل ما يقول المقيم ኢቃም የሚያደርገው ሰው የሚለውን አምሳያ እንዲል፣ ልክ ሙአዚኑ የሚለውን አምሳያ ይበል እንዳልነው ሁሉ አሁንም ለኢቃምም the same thing ማለት ይችላል ነው። إلا عند قوله የሚልበት ላይ ሲቀር፣ قد قامت الصلاة ሶላቷ ቆመች ልትቆም ነው የሚለውን ሲናገር፣ يستحب أن يقول እንዲል ይወደድለታል። أقامها الله وأدامها አላህ ያቁማት ያዘውትራትም የሚለውን እንዲል ይወደድለታል። በሌሎቹ ግን እሱ የሚለውን ይድገመው ብለዋል። فعند بعض أصحاب النبي صلى الله عليه وسلم ከከፊል የነብዩ ባልደረቦች ጋር أن بلالا ቢላል أخذ في الإقامة ኢቃም ማድረግ ጀመረ። فلما قال ያለ ጊዜ قد قامت الصلاة ያለ ጊዜ قال النبي صلى الله عليه وسلم ነብዩ አሉ أقامها الله وأدامها አላህ ያቆማት ያቆያትም ብለዋል። إلا في الحيعلتين በሁለት ሐይዓላዎች ሲቀር፣ حي على الصلاة حي على الفلاح ሲባል ማለት ነው። فإنه يقول እሱ ይላል لا حول ولا قوة إلا بالله። ያው አዛን ላይ ያለውን ነገር ኢቃምም ላይ ይሰራል ማለት ነው። ዋናው ነገር أقامها الله وأدامها የሚለውን قد قامت الصلاة የሚለው ላይ ተክቶ ሌላውን በዛው በአዛን ሲባል የነበረውን እዚህ ጋርም ኮፒ ማድረግ ይቻላል ነው እያሉ ያሉት። አስረኛው ما ينبغي أن يكون عليه المؤذن ሙአዚኑ ሊሆን የሚገባው ነገር ምንድነው ቢባል፣ يستحب ይወደዳል للمؤذن አዛን ለሚያደርግ أن يتصف بالصفات الآتية በሚከተሉት ባህሪዎች ሊወሰፍ ሊገለጽ ይገባዋል። አንደኛ أن يبتغي بأذانه وجه الله አዛን በማድረጉ የአላህን ፊት ፈልጎ የአላህን አጅር ፈልጎ መሆን አለበት። فلا يأخذ عليه أجرا አዛን በማድረጉ አጅር ብር ሊይዝበት አይገባም ማለት ነው። ደሞዝ ሊይዝበት አይገባም። فعن عثمان بن أبي العاص قال قلت يا رسول الله አንተ አላህ መልእክተኛ አልኳቸው አለ፣ اجعلني إمام قومي የህዝቦቼ መሪ አድርጉኝ አልኳቸው አለ። እንግዲህ እዚህ ጋር ሰውየው ብቃቱ ካለው እዚህ ቦታ ላይ አመራር እኔ አቅሙ ስላለኝ አድርጉኝ ማለት እንደሚችል ያሳያል። ነቢዩላህ ዩሱፍም ሱረቱ ዩሱፍ ላይ ያሉት ነገር አለ። اجعلني على خزائن الأرض ብለዋል። በዚህ በ economic ጉዳይ ላይ በይተልማል ላይ banking system ላይ እኔ ብሆን በጣም ጎበዝ ስለሆንኩኝ እዛ ላይ አድርገኝ ብለው ሱልጣኑን መሊኩን የጠየቁበት አጋጣሚ አለ። ይሄ ከብቃት ጋር ሲሆን ነው። قال አሉት ነብዩ عليه الصلاة والسلام أنت إمامهم፣ እሺ መርሐባ አንተ ኢማማቸው ነህ ብለው ፈቀዱለት። واقتد بأضعفهم በደካሞቻቸው ተከተል አሉ። ምን ማለታቸው ነው? ከጀርባህ ተከትለው የሚሰግዱ ደካማ ሰዎች ካሉ የእነሱን አህዋል እየተከታተልክ አሰግድ። እነሱ ቶቶሎ እንድታፋጥንላቸው ይፈልጋሉ። ስለዚህ አጣድፈህ አሰግዳቸው፣ በጣም እንዳታስረዝምባቸው ማለታቸው ነው። واتخذ مؤذنا አዛን አድራጊን ያዝ። አሁን እኛ የፈለግነው ይችን ነው። لا يأخذ የማይይዝ የማይቀበል የሆነን አዛን አድራጊን ሹም። على أذانه أجرا አዛን በማድረጉ ደሞዝ የማይቀበልን ሰው ሙአዚን አድርገህ ሹም ብለውታል ነው። رواه أبو داود والنسائي وابن ماجه والترمذي لكن لفظه ትርሚዚ ላይ ያለው ቃሉ ግን إن آخر ما عهد إلي النبي صلى الله عليه وسلم ነብዩ የመጨረሻ ወደኔ የነገሩኝ ቃል ቢኖር أن اتخذ مؤذنا አዛን አድራጊን ያዝ ማለታቸው ነው። لا يتخذ على أذانه أجرا አዛን በማድረጉ ኪራይ የማይቀበልን ሰው ደሞዝ የማይቀበልን ሰው አድርግ ብለውኛል ነው። قال الترمذي عقب روايته له ከዚህ ከዘገባው ለጠቅ አድርጎ ኢማሙ ትርሚዚ ምን አሉ?
حديث حسن፣ ይሄ ሐዲስ ሐሰን ነው፣ ጥሩ ሐዲስ ነው ብለዋል ነው። والعمل على هذا በዚህ ላይ መስራት عند أكثر أهل العلم ከብዙሃን ዓሊሞች ዘንድ ይሄው ነው የሚሰራበት፣ ሙአዚን ብር መያዝ የለበትም የሚለውን። እሺ፣ كرهوا ከብዙዎቹ actually ቆይ ገና ነው። والعمل على هذا عند أكثر أهل العلم كرهوا أن يأخذ على الأذان أجرا። አዎ ይሄው ነው የሚሰራበት። بمعنى ግን ሐራም ነው ማለታቸው ሳይሆን ይጠላል ማለት ነው ያስቀመጡት። አዛን በማድረጉ የወር ደመወዝ እንዳይሰጠው ጠልተዋል ነው። واستحبوا ወደዱ للمؤذن አዛን ለሚያደርግ أن يحتسب አጅር እንዲፈልግ في أذانه አዛን በማድረጉ ከአላህ ዘንድ አጅር እንደሚያገኝ አስቦ ብቻ እንዲያደርግ ወደዋል ነው የሚሉት። ሁለተኛው أن يكون ሊሆን ነው طاهرا ጠሃራ ላይ ሊሆን ነው። ሰውየው አዛን በሚያደርግበት ጊዜ ጠሃራ ላይ ሊሆን ነው። من الحدث الأصغر ከትንሹም ሐደስ ቢሆን መጭ ነገር ቢሆን والأكبر ከትልቁም መጭ ነገር ቢሆን ጠሃራ ሊሆን ነው። እንግዲህ حدث الأصغر ማለት አይተነዋል በመጀመሪያው ሴሚስተራችን። حدث الأصغر ما أوجب الوضوء ነው ብለናል። ውዱእን ግዴታ ያደረገ ነገር ሁሉ حدث الأصغر ተብሎ ይጠራል። أكبر ማለት ደግሞ ما أوجب الغسل ትጥበትን ግዴታ ያደረገ ነገር ሁሉ حدث الأكبر ተብሎ ይጠራል ብለናል። አስታውሱ። لحديث المهاجر ابن قنفذة رضي الله عنه أن النبي صلى الله عليه وسلم قال ነብዩ ብለዋል له ለሱ إنه لم يمنعني أن أرد عليه በሱ ላይ እንዳልመልስ ከመመለስ የከለከለኝ ነገር የለም إلا أني كرهت أن أذكر الله አላህን ማውሳትን ጠልቼ እንጂ መልስ መስጠትን አሰላሙ አለይኩም ሲለኝ ወአለይኩም ሰላም ብዬ መልስ መስጠት ከመስጠት ያቀበኝ ነገር አልነበረም፣ ውዱእ ስላልነበር إلا على طهارة እኔ አላህን በጠሃራ ላይ ሆኜ እንጂ ከዛ ውጭ ሆኜ ማስታወስ እንደሌለብኝ ስላመንኩ እንጂ መልስ ሰጥ ነበር ብለዋል። رواه أحمد وأبو داود والنسائي وابن ماجه وصححه ابن خزيمة። فإن أذن على غير طهر ይሄ እንግዲህ ምንን ያሳያል? ከላይ ያለው ሐዲስ ጠሃራ ላይ መሆን ለሁሉም ዚክሮች ሁሉ በአጠቃላይ ሱና መሆኑን ያሳያል። አዛን ደግሞ ከዚክሮች አንዱ ስለሆነ ውዱእ ማድረጉ ሱና ነው ማለት ነው ለአዛን። فإن أذن አዛን ቢያደርግ على غير طهر ያለ ውዱእ جاز مع الكراهة ከመጠላቱ ጋር ይበቃለታል፣ ይገኝለታል። عند الشافعية ከሻፊዒ ጋር ከከራሃ ጋር። ومذهب أحمد والحنفية وغيرهم عدم الكراهة የአሕመድ የሐነፊያ እና የሌሎችም መዝሀብ ግን አይ ያለ ውዱእ አዛን ቢያደርግ አይጠላበትም ነው የሚሉት ነው። ثالثا ሶስተኛ أن يكون قائما ቆሞ አዛን ሊያደርግ ነው። مستقبل القبلة ወደ ቂብላ የተቅጣጨ ሆኖ። قال ابن المنذر ምናሉ? الإجماع ስብስብነት ያለው على أن القيام መቆም في الأذان በአዛን من السنة ከሱና መሆኑ ነው ዑለማዎች የተሰባሰቡበት ብለዋል። لأنه ለመሆኑ ነው أبلغ في الإسماع ሰዎችን በማሰማት የተሻለ ስለሚሆን ነው መቆሙ። ቁጭ ብሎ አዛን ከሚያደርግ መቼም ቆሞ ቢያደርግ የበለጠ ሰዎች እንዲሰሙ ያደርጋል። በያኔ ማይክራፎን በሌለበት ዘመን በተለይ ያስፈላጊ ነገር ነው። وأن من السنة አሁንም ከሱና ውስጥ ይመደባል أن يستقبل القبلة ወደ ቂብላ ሊዞር بالأذان አዛን ሲያደርግ ወደ ቂብላ ዞሮ ሊያደርግ አሁንም ሱና ነው። وذلك ይሄ أن مؤذني رسول الله صلى الله عليه وسلم የረሱል ሙአዚኖች ነበሩና ነው። كانوا يؤذنون مستقبل القبلة ወደ ቂብላ ዞረው አዛን ያደርጉ ነበር። እነሱኑ ተከትሎ ሌላውም ሰው ወደ ቂብላ ዞሮ አዛን ማድረጉ ሱና ይሆንለታል። فإن أخل ቢያስገልልሳ باستقبال القبلة ቂብላን ሳይቅጣጭ አዛን ቢያደርግ كره له ذلك ይህ ጉዳይ ይጠላበታል። ነገር ግን وصح ሆኖም ግን አዛኑ ይገኛል አሉ። አራተኛ أن يلتفت برأسه በራሱ ሊዞር ነው። وعنقه ባንገቱም፣ وصدره በደረቱም يمينا ወደ ቀኝ عند قوله በሚል ጊዜ حي على الصلاة حي على الصلاة በሚል ጊዜ ወደ ቀኝ ሊዞር ነው። ويسارا ወደ ግራ ደግሞ ሊዞር ነው። عند قوله በሚል ጊዜ حي على الفلاح حي على الفلاح በሚል ጊዜ ደግሞ ወደ ግራ ሊዞር ነው። قال النووي ኢማሙ ነወዊ አሉ بهذه الكيفية በዚህ ሁኔታ ላይ ወደ ቀኝና ወደ ግራ ለምንድነው የሚዞረው የሚለውን ነገር ሲያብራሩ እንዲህ አሉ። هي أصح الكيفيات ከመጡ ሁኔታዎች ከይፍያዎች ሁሉ የተሻለው ይሄ ከይፍያ ነው አሉ። قال أبو جحيفة አቡ ጁሐይፋ ምን አሉ? وأذن بلال ቢላል አዛን አደረገ። فجعلت ሆንኩ أتتبع فاه አፉን የምከታተል ሆንኩኝ። هاهنا وهاهنا يمينا وشمالا ማለት ነው። ወደ ግራም ወደ ቀኝም ሲዞር የምከታተለው ነበርኩኝ ይላሉ። حي على الصلاة حي على الفلاح ሲል ወደ ግራና ወደ ቀኝ ዞሮ ነበር ቢላል አሉ። رواه أحمد والشيخان። أما استدارة المؤذن ሙአዚኑማ መዞሩ فقد قال البيهقي በይሃቂ አሉ إنها لم ترد من طرق صحيحة ትክክለኛ በሆነ መንገድ አልመጣችም። وفي المغني ሙግኒ ውስጥ ደግሞ عن أحمد ከአሕመድ ይዞ لا يدور አይዞርም إلا إن كان على منارة يقصد إسماع أهل الجهتين በሁለቱም አቅጣጫዎች ያለውን ማሰማት ፈልጎ ሚንበር ላይ ሚናራ ላይ ወጥቶ አዛን እስካላደረገ ድረስ አይዞርም ብለዋል ኢማሙ አሕመድ ነው ያሉት። አምስተኛ أن يدخل إصبعيه ሁለት እጆቹን ማስገባት في أذنيه በሁለት ጆሮቹ ላይ ሁለት እጆቹን ጣቶቹን አጥሪ ጣቶቹን ሊሆን ይችላል አስገብቶ አዛን ማድረጉ ይወደዳል። قال بلال ቢላል አለ فجعلت አደረኩ إصبعي في أذني ሁለት ጣቶችን በሁለት ጆሮዎቼ ቀዳዳ ውስጥ ከተትኳቸው። فأذنت ከዛም አዛን አደረኩኝ አለ። رواه أبو داود وابن حبان وقال الترمذي استحب أهل العلم የእውቀት ባለቤቶች ይወደዳል ብለዋል። أن يدخل المؤذن አዛን የሚያደርገው ሰው ሊያስገባ إصبعيه ሁለት ጣቶቹን في أذنيه በሁለት ጆሮ ቀዳዳዎች ውስጥ ሊያስገባ ወደዋል አሉ። في الأذان በአዛን ውስጥ እንግዲህ ዒላው ምንድነው ምክንያቱ ምንድነው ቢባል الله أعلم። ግን ምናልባት አሁን ለምሳሌ ጆሮ የማይሰማ ሰው።